ዘፈንና ዘመን። አሊ ቢራ የሙዚቃ አውራ ሁለተኛ ክፍል። አሊ ቢራ ለግማሽ ምዕተ ዓመት ያህል ሳይዋዥቅ ሽቅብ ሽቅቡን እየከነፈ ተወዳጅነቱም በዛው ልክና መጠን እየናረ እየሾረ ዛሬን በቅቷል። በእኒህ ዘመናት ሁሉ አሊ ቢራን እንደ ድምፃዊ በድምፁ፣ እንደ ጥልቅ አሳቢ በሚያነሳቸው ሐሳቦችና ርዕሰ ጉዳይ፣ በተለይ በተለይ ደግሞ የሕዝቦችን መብት በተመለከተ ባለው የተለየ ተቆርቋሪነት ይህንን የውስጥ ስሜትና ብሶቱንም እርሱ በታጠቀው የጥበብ መሳሪያ በሙዚቃ ስልት ይዘትና ምት ውስጥ አካቶ መጫወቱ ከሌሎች ለየት ብሎ እንዲቆምና እንዲታይ ያስቻለው ይመስላል። በተወዳጅነት መስፈሪያም ካየንና ከሰፈርነው የአሊ ቢራን ማንነት ካደመቁት መካከል ቀድመው የሚነሱት አሊ ቢራም የሚጠቅሳቸው እኒህኞቹ መብትና ነጻነትን የሚያነፈንፉት ናቸው።
እኔ ማሳልፈው መልእክቶች በዘፈን ብዙ ጊዜ የሰውን መብት ነክ ነገር ስለሆኑ በብዙዎች ዘንድ የታወቁ የዚህ አይነት ነገሮች አሉ። ሌላው የፍቅር እና social የሆኑ ዘፍናቸው አሉ። ግን በብዛት በነዛ ነው። አሁን በቅርብ የምታየው ወይም የሚሰማው ስለ አባገዳ፣ ገዳ የኛ ስርዓት የኢትዮጵያ የኦሮሞ የኛ ትልቁ እንትናችን ነው። የ democratic system የሚተዳደርበት የነበረ የኦሮሞ ሕዝብ ያንን አላለም ወደ ጎን በመተው ታሪካችንን በማስረሳት ምናምን ምናምን የነበሩ ስርዓቶች እንደነዚህ አይነት ነገሮች ስሰራ በብዛት ህዝቡ ጋር እንትን አለው። አሳበለ የሚለውን ዘፈን ሰምተህ እንደሆነ ከራመን ባገዳ ኤሳ የሚል ነገር አለ። እነዛ አይነት ነገሮች በብዛት በጣም ይደነቃሉ ሰዎች ጋር። ይሄ የፍቅር የምናምን የተለመደ ነው። በቃ ሁልጊዜ በማንኛውም ቋንቋ የምንዘፍነው ነው። በአማርኛም፣ በሶማልኛም፣ በእንግሊዝኛም የምንሰራው ነው። ግን በሀገራችን ውስጥ የተነፈግነውን የመብት ምናምኖች ነገሮች የዚህ አይነቶች ነገሮች ነው በጣም አድናቆት ያደረጉት ማለት ነው።
በዘፈንና ዘመን ውስጥ የሚነሳ አሊ ቢራን ጨምሮ በሌሎች ድምፃውያንም በኦሮምኛም በአማርኛም በደማቁ የሚታወቅ በአብዛኛው የሙዚቃ አፍቃሪ የሚወደድ ሙዚቃ ነው አማሌሌ። ለአሊ ቢራም ለመሐሙድ አህመድም ለሌሎችም የምልክት ያክል የሚታሰብ ተወዳጅ ሙዚቃ አማሌሌ የሕዝብ ዜማ ሀገረሰባዊ መሠረት ያለው ቢሆንም እንዲህ አሊ ቢራን የመሳሰሉ ትልልቅ ሙዚቀኞች ሲያነሱት ሙዚቃው እንደ አዲስ መወለዱ ድምፃውያኑም በተለየ ከፍታ መድመቃቸው እርግጥ ነው። በአሊ ቢራና በአማሌሌ መካከልም ይህንን ማስተዋል አይከብድም። አሊ ቢራና መሐሙድ አህመድ በጋራ ካዜሟቸው ሥራዎች መካከልም አማሌሌ ዋናው ሊባል ይችላል። አሊ ቢራ ስለ አማሌሌ።
እንግዲህ ዘፈኑ የፍቅር ዘፈን ነው። መልእክቱ ስለ ፍቅር ነው። ሙዚቃው ደግሞ traditional እንደነ ትዝታ ምናምን composer እገሌ ነው ለማለት የማይቻል በአማርኛም ይዘፈናል፣ በኦሮምኛም። በኦሮምኛ traditional የሆነ ሙዚቃ ነው። እንግዲህ ያንን ባህላዊ ሙዚቃ በእንትን ብቻ ነበር የሚጫወቱት እንደ ሸጎዬ ምናምን ሙዚቃ መሳሪያዎች ምናምን ያልተጨመረበት። እኛ ግን ስንዘፍነው ማሙድና እኔ ይሄ ባህላዊ ሙዚቃ በዘመናዊ መሳሪያዎች ተቀነባብሮ ሲቀርብ ልዩ ጣዕምና ልዩ እንትን ሰጠው። በቃ የምልህ በጣም አድናቆትን አተረፈ። መሰረት ያለው ዜማ ስለነበረ ነው ማለት ነው።
አሊ ቢራ ለ50ና ከዛም በላይ ዓመታት የሙዚቃ ሕይወት፣ ኑሮ፣ ወጣትነት፣ ድህነት ወይም ቺስታነትና ባለጸጋነት፣ ቤተሰብ፣ ጤና፣ ሀገር፣ ፍቅር፣ ሰላም፣ ስደት እኒህ ሁሉ በሰው ልጅ ሕይወትና ዘመን ውስጥ በፍርርቅ የሚመጡ የጊዜና የሕይወት ስልተምቶች ናቸው። እኒህ ስልተምቶች እንደ ምንነታቸው እንደ መልካቸው፣ እንደ አመጣጥና አካሄዳቸው አንዳቸው ካንዳቸው መግነናቸው፣ መድመቅና ጎላ ብለው መታየታቸው አይቀርም። ትዝታን ከትዝታ የሚለየው አንደኛው ከሌላኛው ጎላ ብሎ የሚታወሰውም በዚሁ ነው። አሊ ቢራ በ50 ዓመትና ከዛም ፈቀቅ በሚለው ሕይወቱ በደማቁ የሚያስታውስና ቢያነሳና ቢያጫውተን ደስ የሚለው እንዳለ በተጠየቀ ጊዜ አሊ ቢራ ብዙ መከራ ፈተናና ፍዳን ለገፋና ለተሻገረ ሰው አንዱን ካንዱ በበለጠ ይሄን ብሎ ለመጥራት ያስቸግራል ነበር መልሱ።
ብዙ ውጣ ውረዶች ስለነበሩ ይሄ ነው ብዬ አንድ indicate የማደርገው እንትን የለም። ግን ብዙ ውጣ ውረዶች ስለ ቺስታም ነበርኩ፣ ገንዘብም አገኘሁበት፣ ጤናም አጣሁበት፣ ጤናም አገኘው ለማለት ብዙ እንትኖች ስለሆኑ ይሄ ነው ብዬ በልዩ እንትንም የማመለክትበት ማስታወስ አልመስለኝም አሁን።
የአሊ ቢራ አድናቂና አፍቃሪያን ኦሮምኛ ቋንቋ ተናጋሪዎች ብቻ አይደሉም። አንድ የአሊ ቢራ አድናቂ ወይም አፍቃሪ ብለው እመርጣለሁ አሊ ቢራን በተመለከተ የተናገረውን እጠቅሳለሁ። ማንኛውም ኢትዮጵያዊ የትኛውንም ቋንቋ ተናጋሪ ቢሆን በሙዚቃ የሚሳብ የሙሉ ሰው ልብን ከታደለ ኦሮምኛን ቢያውቅም ባያውቅም፣ ኦሮምኛ ቋንቋን ቢሰማም ባይሰማም አሊ ቢራን በሕይወት ዘመኑ ቢያንስ አንድ ጊዜ ሊያደምጠው ግድ አለበት። የአሊ ቢራ ሙዚቃ ከቋንቋም በላይና ማዶ ሻገር ብሎ የሙዚቃን ረቂቅ መንፈስና ጉልበት የሚያስተጋባ ጆሮ ላለው ሁሉ ከሰሜኑም ከደቡቡም ከምስራቁም ከምዕራቡም ላለ ሁሉ ተመጥኖና ተከሽኖ በጥበብ ተሞሽሮ የሚደመጥ የጥበብ እፍታ ሆኖ የቀረበ የምር የምር ሙዚቃ ነው። ሌላ ሌላውን ማለፍ ግድ የለም። አሊ ቢራን አልፎ መገኘት ግን ከኪሳራ ይቆጠራል።
Ifaan fuula keetii aduu golgoleessa ililli urgoytuu yaalleessa yaalleessa.
የእናንተን ባላውቅም አድማጮች፣ እኔም ብሆን ግን ይህንን አስተያየት እጋራለሁ። በወርሃ ግንቦት አምና በሜልቦርን በተዘጋጀው መሐሙድ አህመድን ከአሊ ቢራ ባጣመረው የሙዚቃ ድግስ ላይም ብዙዎች ታድመው ተደስተው ተዝናንተውና አትርፈውም ተመልሰዋል። ከመካከላቸው አንዱ ይህኛው ሜልቦርኔም ለመሐሙድ አህመድና ለአሊ ቢራ የተለየ ስሜት አለው። ስለ አሊ ቢራ ከተናገረው ይህችን ቆንጥረናል።
ባህሩ አወል እባላለሁ። ሜልበርን ውስጥ ነው የምኖረው። ወደ 8 ዓመት ይሆነኛል እዚህ ከመጣሁ። ኦሮምኛ ባልችልም ለእኔ የኦሮምኛ ሙዚቃ ንጉስ የሆነው ክቡር አርቲስት አሊ ቢራም እንደዚሁ ትልቅ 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 የሙዚቃ ሰው ነው። ቋንቋውን ሳላውቀው እኔ እንግዲህ የ13 እና የ14 ዓመት ልጅ ሆኜ የቤተሰብ ንግድ ቤት ውስጥ ሸክላ ስለነበርና በዛ ሙዚቃዎቻቸውን ስሰማ ስላደግኩኝ በስራው በጣም ትልቅ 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 በቃ እኔ ኦሮምኛ ሙዚቃን እንድወድ ያደረገኝ የመጀመሪያው ሰው ነው። በጣም በጣም አፍቃሪው ነኝ። እንደውም ሀገር ሆኜ ብዙ እንዲህ የሙዚቃ ስራዎች ያሉባቸው ምሽት ክበቦች ሲሄድ የእሱን ስራዎች የሚሰሩበት ቤቶች ሲሄድ የአሊ ቢራን ልክ እንደዛው ያንን እንዲጫወቱልኝ ጠይቃለሁ።
የኛው አሊ ቢራና የአሜሪካውያኑ ማይክል ጃክሰን አንድ ናቸው። ሁለቱም ቋንቋና ድንበር ያልገደባቸው ከክበባቸው ውጪ በስሜትና በፍቅር በስፋት መንሰራፋትንና ሩቅ መድረስን የታደሉ ድምፃውያን ናቸው። አሊ ቢራን በንጽጽር ከማይክል ጃክሰን ጋር ማይክል ጃክሰን ለዓለምና ከዓለም ያተረፈውን እያነሱ እኚህ አድናቂ አስተያየታቸውን ሰጡ። አቶ አያሌ ሁንዴሳ ይባላሉ።
በተለይ አሊ ቢራ ትንሽ ለየት የሚያደርገው ነገር አለ። እሱም የኦሮምኛን ዘፈን በኦሮምኛ ቋንቋ ተጫውቶ ማንኛውም ቋንቋውን መናገር የማይችለውም ኢትዮጵያዊ በሙሉ ሙዚቃውን እንደ ሙዚቃ እንዲወደው ያደረገ እና በኦሮምኛ ቋንቋ ይህን ያህል ጥልቀት ያለው የሙዚቃ ይዘት ማቅረብ እንደሚቻል አስመስክሮ ማንኛውም ቋንቋን የማይችል ኢትዮጵያዊ ሁሉ አብሮት ለግማሽ ምዕተ ዓመት እንዲዘፍን አድርጓልና በሙያው አንቱታን ያተረፈ ነው። አሊ ቢራ ለእኔ እንደ ማይክል ጃክሰን ይመስለኛል። ማይክል ጃክሰን ከሱ በፊት ቀደምት ዘፋኞች ነበሩ፣ ጥቁር አሜሪካን ዘፋኞች። መላውን ዓለም ግን በአንድ አንድ ላይ ቆሞ በሱ ሙዚቃ እንዲጨፍር ያደረገ ነው። አሊ ቢራ በኦሮምኛ ዘፈን ማንኛውም ኢትዮጵያዊ አብሮት ቆሞ እንዲዘፍን ስላደረገ በዚህ እርጅና እድሜው መጥቶ ላየው በመታደሌ በጣም ደስ
አሊ ቢራን በተመለከተ የመጠቀ አስተያየት አክብሮትና ፍቅር የሚቸሩት ተርታ አድማጮች ብቻም አይደሉም።
ሕይወትና ኑሯቸው ከሙዚቃ ጋር የተሳሰረ፣ ሙያቸውም ሙዚቃ የሆነ የሥነ ጥበብ ሰዎችም ቢሆኑ አሊ ቢራን ከሌላው ለየትና ከፍ አድርገው ያስቀምጡታል። ነዋሪነቱ በሜልቦርን ነው። ድምፃዊ፣ ገጣሚ፣ ሙዚቃ አቀናባሪና ሀያሲ እንደሆነ የሚያውቁት ይናገሩለታል። ኤልያስ የማነ ኪዊ አሊ ቢራን እንደ ባለሙያ ሲበይነው፣
አሊ ቢራ እንግዲህ ከአፍራንቀሎ ጀምሮ በሙዚቃ ህይወት ብዙ ውጣ ውረድ አይቷል። በተለይ በ society ውስጥ በነበረው በወቅቱ በነበረው ትንሽ የሙዚቃ ችግር ነበረ። በዚህ ላይ ደግሞ የአስተዳደር ችግር ነበር ይመስለኛል በዛን ጊዜና አሊ ቢራ በጣም ብዙ ተንገላቷል በዚህ ጉዳይ። በኦሮምኛ ሙዚቃ በውስጡ እድሜውን በሙሉ የሰጠና የኖረ ሰው ነው። እንግዲህ አሊ ቢራ ድምፃዊ ብቻ አይደለም፣ ዜማ ደራሲ፣ ቀማሪና ባለብዙ ቋንቋ ባለቤት ነው። አሊ ውስጥ በጣም ብዙ ነገሮች ይኖራሉ። ኦሮምኛ ትሰማለህ፣ ሀደርኛ ትሰማለህ፣ ሶማሊኛ ትሰማለህ፣ ብዙ ነገሮች ትሰማለህ። በጣም ትልቅ የቋንቋ ችሎታ ያለው ሰው ነው። በተጨማሪ ደግሞ አሊ ከድምፃዊ ብቻም አይደለም። አሁንም አሊ ኡድ፣ ጊታር፣ በኋላም ደግሞ keyboard ጥሩ አድርጎ ይጫወታል። አሊ እንደውም ብዙዎቹ የሚያስታውሱት ከጊታሩ ጋር በአብዛኛው ማለት ነው። እና ሌላው ደግሞ ልዩ የሚያደርገው የራሱ የአዘያዛም ስልት አለው አሊ ቢራ ከሌሎቹ ማለት ነው። በልምድም ሆነ በትምህርት በታገዘ ሁኔታ pentatonic ኡን መሰረት አድርጎ ከነጮቹ ከ diatonic ኡ ደግሞ ቀላቅሎ የራሱ የሆነ mood አለው። በራሱ mood የሚሰራቸው ዜማዎች አሉ። እነዚህ በጣም አዳጋቾች ነበሩ ለአንዳንድ ባንዶች እንደውም። እና አሊ የዘፈን አቀማመሩ ሁኔታ ከሌሎቹ በጣም ይለያል ማለት ነው። አሊ እነዚህን ሁሉ አድርጎ በኦሮምኛ ሙዚቃ ላይ በጣም ረጅም ጊዜ ያሳለፈና ስራዎቹ በአበሾቹም ብቻ አይደለም በነጮቹ የሚወደዱለት በጣም ታላቅ አርቲስት ነው። እና አሊ ቢራ የኦሮምኛ ሙዚቃ ንጉስ ነው ቢባል በጣም ያንስበታል ማለት ይቻላል። ከዛ በላይ ይገባዋል። አሊ በሌላ መልኩ ምንድን ነው ያለው? አሊ ዜማ ከሰጣቸው ሰዎች መካከል ማለት ነው በጣም ከሆኑ ዜማ የሰጣቸው ሰዎች አሉ። አንደኛው መሐሙድ ነው። ትዝ ትዝ እያለኝ የሚለው ዘፈን ዜማው የአሊ ቢራ ነው። እንግዲህ በአንድ ጊዜ በአንድ ወቅት ክብር ዘበኛ በነበረበት ጊዜ ማለት ነው። እንደገና ሁለተኛ ዜማ ደግሞ የሰጠው ዜማ አለ ለጥላሁን ገሰሰ። ያ ዜማ ምን ይባላል? የኔ ነሽ ነው የሚባለው። ብዙ ሰው እንትኑ ዜማውን አቆም ግን ሲሄድ እንደዚህ ነው። የኔ ነሽ እያልኩሽ አድርጌሽ የግሌ ልብሽ ነው ከሌላ አዝናለው በድሌ ልብሽ ነው ከሌላ አዝናለው በድሌ። ይሄ እንግዲህ የአሊ ቢራ ዜማ ነው።
የኔ ነሽ እያልኩኝ አድርጌ ሸግሌ ነው ልብሽ ከለላ አዝናለሁ በድሌ ነው ልብሽ ከለላ አዝናለሁ በድሌ። የኔ ነሽ እያልኩኝ አድርጌ ሸግሌ ነው ልብሽ ከለላ አዝናለሁ በድሌ ነው ልብሽ ከለላ አዝናለሁ በድሌ።
አሊ ቢራ ዘመንን ከዘመን ትውልድን ከትውልድ ያገናኘ የሚያገናኝም ጭምር ነው። አሊ ቢራ ትውልድና ዘመን የማይሽረው የተለየ የጥበብ ሰው ሊባል ይችላል። በትውልዶች መካከል ያለ ድልድይ ሊባልም ይችላል ይላሉ እኚህ የአሊ ቢራ አድናቂ።
አሊ ቢራ ዘፋኝ ብቻ አይደለም። አሊ ቢራ ከልጆች ጋር ሲሆን እንደ ልጆች መሆን የሚችል፣ ከትልቅ ሰዎች ሽማግሌዎች ጋር እንደ ሽማግሌ ማውራት የሚችል ልዩ ስጦታ ያለው ሰው ነው ለማለት እችላለሁ። አሊ ቢራን እንዳው በቃል describe አርግ ብትለኝ በጣም የሚከብድ ነገር ነው ብዬ አምናለሁ። እንደዛ አይነት talent በጣም ጥቂት ነው። ህጻናቶችም አዲሱ generation ከሱ ጋር የሚሄዱ ከሆነ ልክ እንደነሱ act አድርጎ ከነሱ ጋር የሚሄድ የሚችል ሰው ነው። ከዛ በመቀጠል ሌላው talent ኡ ደግሞ አሁን ብዙ ቋንቋዎችን ይዘፍናል። ሶማሊኛም ሲዘፍን ልክ እንደ ሶማሌ ነው accent ኡን አድርጎ የሚዘፍነው። አረብኛ፣ ያው ሱዳንኛ ምናምን ሲዘፍን ይሄ ሁሉ የእሱን talent ልዩ ያደርገዋል ብዬ ገምታለሁ። በዛ ላይ ደግሞ ልዩ ልዩ የሆኑትን መሳሪያዎች በመጫወት ራሱ እየተጫወተ ይዘፍናል አሊ ቢራ።
Rafa bultaa hirriba mi'aawaa ani hirriba dhabee naa himi dawaa.
እና ይሄ ሁሉ አሊ ቢራን ከሌሎች ዘፋኞች ትንሽ ልዩ ያደርጋል ብዬ ገምታለሁ። በእውነት አሊ ቢራ ስለ አዘፋፈኑን ስልት ብናይ ለአብዮት የዘፈነ አለ፣ ጥሩ የፍቅር ዘፈን የዘፈኑ አለ፣ ባህል ዘፈን። አሊ ቢራ ሁሉንም ነገር አንድ ላይ compose አድርጎ ያቀረበ ሰው ነው። ብዙ ዘፈኖች አሉ። አሊ ቢራን አንዱን ዘፈን ከጀመርክ ሳትጨርሰው የምታሳልፈው ዘፈን የለም። አለኝ እኔ የራሴ የሆነ ብዙ ጊዜ እሱን እንኳን ሲመጣ request የማደርገው ዘፈን አለ። የፍቅር ዘፈን ነው። Kottu Yaa Biiftuu Tiyya ይላል። በጣም slow ዘፈን ነው።
እና probably ይሄንን ከ40 ዓመት በፊት እንደዚህ ነው የዘፈነው። እስካሁን ያለፈ generation ም የኔ generation ም ከኔ ቀጥሎ ያለ generation ም ይሄን ዘፈን ሲያዳምጡት ልክ እንደ አዲስ ዛሬ እንደወጣ ዘፈን አድርገው ነው የሚያዩት። Talent ኡ የእሱ talent ይህ ነው ተብሎ የሚነገር ነገር አለ።
50ና ከዚያ በላይ ለሆኑ ዓመታት ከግማሽ ምዕተ ዓመት በላይ የተሻገረው የአሊ ቢራ የሙዚቃ ሕይወት በጣም ሰፊ፣ ረጅምና ጥልቅ ነው። እኒህ ዘመናት ደስታና ስኬትን፣ ትጋትና ጽናትን፣ ፈተናና ውጣ ውረድን እያፈራረቁ የዘለቁ ናቸው። በአሊ ቢራ የሙዚቃ ሕይወት በግዙፉ የጥበብ መርከብ ተሳፍረው ራሳቸውን ከሙዚቃ ሕይወትና ሙያ ጋር ያገናኙ፣ የከበረ ስም ዝናና አንቱታን ያተረፉ ብዙ ሙዚቀኞችን መዘርዘር አያስቸግርም። አሊ ቢራ በሙያና ስራው ለብዙዎች እንደመትረፉ፣ ፋና ወጊነቱ በጉልህ እንደመታየቱ፣ ለእርሱስ ሙያ በአርአያነት የሚነሱ፣ አሊ ቢራን ወደ ሙዚቃ ያነሳሱ፣ ያነቃቁና ያበረቱ ጠቢባን ይኖር ይሆን ብሎ መጠየቅ ተገቢ ይመስላል። አሊ ቢራ ባሳለፈው ረጅም የጥበብ ሕይወት በትጋትና ስኬቱ ከሀገር ቤት እስከ ዓለም አቀፍ የከበረ ዕውቅናን የተለያዩ ሽልማቶችንም አግኝቷል። ከየትና መቼ ምን አይነት ዕውቅናና ሽልማቶችን ተቀብሏል? ይህም መጠየቅ አለበት። አሊ ቢራ ከዚህ በኋላ ወደፊትስ ምን የመስራት ሐሳብና ውጥን ይኖረው ይሆን? ትዳር፣ ቤተሰብና ማኅበራዊ ሕይወት አሊ ቢራን ስናነሳ ማውሳት የሚገቡን ሌሎች ጉዳዮች ናቸው። ለማንኛውም ከውቅያኖስ የሰፋውን የአሊ ቢራን ረጅም የጥበብ ጉዞ በጨረፍታም ቢሆን እንደ አቅሚቲ መፈተሽ የግድ ይላል ብለን በዚህ ቀን ሁለተኛውን ክፍል አሰማናችሁ። ይህንን አሊ ቢራን የተመለከተ የዘፈንና ዘመን ዝግጅታችንን ለዛሬ እዚህ ጋር ገታ አድርገን ሳምንት በዚሁ ሰዓት ብንጠቀልለው ፈልገናል። አሊ ቢራ የሙዚቃ አውራ የመጨረሻ ክፍል ሳምንት ይቀጥላል።
Sin barbaada oguu ganteenye takka